ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነ። ዜናውን ከማሰማታችን በፊት ለክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ እያልን መልካም ምኞታችንን እንገልጻለን። አርዕስተ ዜናውን እናስቀድማለን። በአማራ ሕዝብ ላይ ከጀርባ እየተመከረ ነው መባል፣ ትንሣኤ በዓል በመላው ዓለም መከበር፣ የተፈናቃዮች አቤቱታ፣ የዩክሬን ፕሬዝዳንት ተማጽኖ፣ ስደተኞችን በተመለከተ የዴንማርክና እንግሊዝ አቋም ማነጋገር፣ የትግራይ ተወላጆች ኩብለላና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። የአማራ ህዝባዊ ኃይል ፋኖ በዓሉን አስመልክቶ ባወጣው መግለጫ በአማራ ህዝብ ላይ ከጀርባ እየተመከረ መሆኑን ገልጿል። የአማራ ህዝባዊ ኃይል ፋኖ የትንሣኤ በዓልን አስመልክቶ ባስተላለፈው የእንኳን አደረሳችሁ መልእክት ላይ የዘመናችን የካህናት አለቆችና ጸሐፍት ከአማራ ህዝብ ጀርባ ምክር ጀምረዋል። የሕማማቱ ሳምንት እነሆ ተጀምረዋል። የዘመናችን ይሁዶችም የዛፍ ላይ እንቅልፍ ለሆነው ስልጣን ሲሉ የህዝብ ልጆችን ህይወት በመቅጠፍ በህዝባቸው መሰረታዊ ጥቅምና ፍላጎት ላይ ሊቆምሩ ከጫፍ ደርሰዋል ብለዋል። የትንሣኤ በዓልን ምክንያት በማድረግ ስለ በዓሉ ማብራሪያ የሰጠው ይኸው መግለጫ ከትንሣኤ በፊት ሞት አለ፣ ከሞት በፊት ገዳዮች አሉ። ገዳዮችን የፈጠረው ደግሞ የክፋት ምክር ነው። ክርስቶስን ስለ መግደልና ስለ መስቀል ምክር የተጀመረው ከስቅለት ሳምንት ውስጥ ባለው የመጀመሪያው ሰኞ ነው። በዚህ ዕለት የካህናት አለቆችና ጸሐፍት ቀያፋ በሚባለው የሊቀ ካህናቱ አደባባይ ምክራቸውን ጀመሩ። ገዳዮች ኢየሱስን ለመስቀል የፈለጉት የቤተ መቅደሱን ግቢ የንግድ ማከናወኛ በማድረግ የአባቱን ቤት ያረከሱትን በማባረር ቤተ መቅደሱን ወንጌልን በመስበኩና ህዝቡን በማስተማር በመጀመሩ ምክንያት ነበር። የካህናቱ ምክረ ሐሳብ ይሳካ ዘንድ ከአይሁዳውያን ወገን የሆነውን ኢየሱስን አሳልፎ የሚሰጥ ሌላ አይሁዳዊ ያስፈልግ ነበር። የክርስቶስ ደቀ መዝሙር የነበረው ይሁዳ ለክርስቶስ በተቀባ ሽቱ ምክንያት ያጣውን 30 ዲናር ለማግኘትና ወንጀለኛውን በርባንን ከቅጣት ለማዳን ሲል ክርስቶስን አሳልፎ ሰጠ በማለት ይኸው መግለጫ ስለ ትንሣኤ በዓል አብራርቷል። በእርግጥ ይሁዳ በ30 ዲናር ጌታውን በመክዳቱ ተጸጽቶ ራሱን አጥፍቷል። ከጥፋታቸው የማይማሩት የዕድሜ ዘመን ይሁዳዎች ግን ከስህተታቸው ሊማሩ የሚችሉባቸውን ተደጋጋሚ እድሎች በመጠቀም ፈንታ በተለመደው የክህደት መንገዳቸው ላይ ይገኛሉ በማለት በስም ያልጠቀሳቸውን ወገኖች ወንጅሏል። በዓሉን ስናሳልፍ የህዝብ ጠላቶችና ከሃዲዎች ባጠመዱት ወጥመድ ላይ ወጥመድ ያለ ኃጢአታቸውና ያለ ወንጀላቸው በአራቱም ማዕዘናት እንደ ክርስቶስ ሞትን የተቀበሉ እልፍ አላፍ ወገኖቻችንን እያስታወስን መሆን አለበት። ሰማዕታት ወገኖቻችን የሰው ልጆች ስለሆኑ በስጋ አይነሱም። ትንሣኤያቸው የሚበሰረው የሞቱለት ወገናቸው ነጻነት የተከበረ ዕለት ነው ያለው ይኸው መግለጫ የየዕለቱ ጉዟችን ኢየሱስ መስቀሉ ከፊት ከጌቴሴማኒ ወደ ቀራኒዮ ካደረገው አድካሚ ጉዞ ጋር ቢመሳሰልም የሰማዕታት ወገኖቻችን ትንሣኤና የኢትዮጵያ አስተማማኝ ህልውና እውን እስኪሆን ድረስ ጉዟችንን አናቋርጥም። ኢየሱስ ለሰው ልጅ ብሎ መከራ እንደተቀበለ ሁሉ እኛም ሁሌም ከጎናችን ለሆነው የአማራ ህዝብ ክብርና ልዕልና እንዲሁም ለኢትዮጵያ ዘላለማዊነት ስንል የሚመጣብንን ፈተና ለመቀበል ዝግጁ መሆናችንን እናረጋግጣለን ብለዋል። ለመላው የኦርቶዶክስ እምነት ተከታዮች መልካም በዓል እንመኛለን ያለው ይኸው መግለጫ ሁሉም የአማራ ህዝብና ፋኖቻችን እስከ ትንሣኤው ድረስ ከቆምንበት ዓላማ ውልፍት ሳንል በጽናት የምንታገልበት ወሳኝ ወቅት ላይ መሆናችንን ያገናዘበ ዝግጅት እንድናደርግ በዚህ አጋጣሚ ጥሪያችንን እናስተላልፋለን ብለዋል። በኢትዮጵያ በተለይም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ ወዲህ የበዓላት መግለጫዎች ጥልቅ የሆኑ መንፈሳዊ ትንታኔዎችን በመስጠት ከፖለቲካ አቋማቸው ጋር በማያያዝ ያጣቅሳሉ በሚል ትላንት ያወጡትን መግለጫ መሰረት አድርጎ ተቃውሞ ቀርቦባቸው እንደነበር ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የጌታ የኢየሱስ ክርስቶስ የትንሣኤ በዓል በኢትዮጵያና በመላው ዓለም በሚገኙ በክርስትና እምነት ተከታዮች ዘንድ በደማቅ ሁኔታም ተከበረ። በዓሉን ስናከብር በተለያዩ ምክንያት ለተቸገሩ ወገኖች በመደገፍና በመንከባከብ ማሳለፍ እንደሚገባም የሃይማኖት አባቶችም አሳስበዋል። በመላው ዓለም የሚገኙ የክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ ትንሣኤ በተለያዩ ክንውኖች ዛሬ በደማቅ ሁኔታ እየተከበረ ሲሆን በአሜሪካ መራሽ ጦርነት ሳቢያ አገራቸው የፈራረሰችባቸው ኢራቃውያን ዛሬ ለመጀመሪያ ጊዜ በጦርነት ከፈራረሰችው ሰሜናዊ ኢራቅ ሞሱል ከተማ ውስጥ አክብረውታል። በቅዱስ ማቴዎስ ገዳም የተሰባሰቡ የኦርቶዶክስ እምነት ተከታዮች የሃይማኖት አባት የሆኑት አቡነ ቶማስ ሞስ ሰላም ለሀገራችን፣ ሰላም ለዓለማችን የሚል መልእክትም ማስተላለፋቸውን አጃንስ ፍራንስ ፕሬስ ከስፍራው ዘግቧል። በእምነቱ ተከታዮች ዘንድ ከቅድስት ከተማ ኢየሩሳሌም የመጣም መንፈስ ቅዱስ እሳት የተባለ ችቦን ለመጀመሪያ ጊዜ በኢራቅ ምድርም አብርተዋል። በጦርነትም የምትንቀለቀለው ዩክሬንም ምንም እንኳን የሰዓት እላፊ ገደብ በ24 ግዛቶቿ ቢታወጅም ዕለቱን እንደ ቀድሞ በደስታና በፈንጠዝያ ባያከብሩትም ወደ ፈጣሪያቸው በመጸለይ የከርሞ ሰው ይበለን ብለዋል። ከዩክሬን ጋር በጦርነት ውስጥ የምትገኘው ሩሲያ ፕሬዚዳንት ቭላዲሚር ፑቲን ከፍተኛ ባለስልጣናቶቻቸው በታደሙበት ሞስኮ ውስጥ የበዓሉ ትንሳኤም በደማቅ ሁኔታ መከበሩ የተለያዩ ዓለም አቀፍ መገናኛ ብዙሃናትም ዘግበውታል።
በቤንሻንጉል ክልል በማንነታቸው ሳቢያ የተፈናቀሉ ከ440 ሺህ በላይ ተፈናቃዮች የትንሳኤ በዓልን በመጠለያ ጣቢያ አሳልፈዋል። በኢትዮጵያ የተለያዩ አካባቢዎች በማንነት ላይ በሚወሰድ ጥቃት ሳቢያ የተፈናቀሉና በቤንሻንጉል ጉሙዝ ክልል የሚገኙ ከ440 ሺህ በላይ ተፈናቃይ ዜጎች የትንሳኤ በዓልን በመጠለያ ጣቢያቸው አክብረዋል። በተለያዩ ወረዳዎች ተጠልለው የተፈናቀሉ ዜጎች ሰብአዊ ድጋፍ በተገቢው መልኩ እንዲደርሳቸው የጠየቁ ሲሆን አብዛኞቹ ለበዓል ሙያ የሚሆን ሰብአዊ ድጋፍ እንዳልደረሳቸውም ገልጸዋል። አቶ ማረጉ በህዳር ወር ከምዕራብ ወለጋ ተፈናቅለው አሶሳ ዞን ባምቢስ ወረዳ ተጠልለው እንደሚገኙ ለDW ገልጸው የዘንድሮውን የትንሳኤ በዓል ከቤተሰቦቻቸው ጋር በጊዜያዊ መጠለያ ጣቢያ ውስጥ ያሳለፉ ሲሆን ሰብአዊ ድጋፉ ወቅቱን ጠብቆ እንዲደርሳቸውም ጥያቄ አቅርበዋል። በመጠለያ ጣቢያ ከግል ድርጅቶች፣ የመንግስት ተቋማት የሚመጡ ሰዎች የተፈናቃይን ቁጥር በየጊዜው ቢመዘግቡም በቂ ድጋፍ ደርሷቸው እንደማያውቁም ገልጸዋል። ሌላ ስማቸው እንዲገለጽ ያልፈለጉት ተፈናቃይ ከምዕራብ ወለጋ ዞን ከባምቡ ጋምበል የተባለ ወረዳ እንደመጡ የገለጹ ሲሆን ባለፉት 3 ወራት ለተፈናቃይ የደረሰ ሰብአዊ ድጋፍ እንደሌለ፣ ከ3 ወር በፊት 15 ኪሎ ስንዴ ለአንድ ቤተሰብ ተሰጥቶ እንደነበርም ገልጸዋል። አቶ ሚኪያስ ታደሰ ደግሞ የመተከል ዞን ድባጤ ወረዳ ያምፒ የተባለች መንደር ነዋሪ የነበሩ ሲሆን በመጠለያ ጣቢያ ውስጥ መኖር ከጀመሩ 2 ዓመት እንደሆናቸው አስታውቀዋል። እንደ አቶ ሚልኬሳ ገለጻ እሳቸውን ጨምሮ በመቶ የሚቆጠሩ ዜጎች በአስቸጋሪ ሁኔታ ውስጥ እንደሚገኙ ጠቅሰው በገበያ ዋጋ መናር ምክንያት የተፈናቀሉ ዜጎች ለበዓል ሙያ የሚሆናቸውን ለመሸመትና በጋራ ለማሳለፍ እንኳን አዳጋች እንደሆነባቸው ገልጸዋል። አቶ ሙላቱ ደርቤ የተባሉ ከአንድ ዓመት በፊት ከካማሺ ዞን ሴዳል የተባለች ወረዳ ተፈናቅለው በምዕራብ ወለጋ መንዲ ከተማ እንደሚገኙ ጠቅሰው እንደ ሌሎች ሰፋሪዎች አቶ ሙላቱም ሰብአዊ ድጋፍ ወቅቱን ጠብቆ እንደማይመጣላቸው ገልጸው ከዚህ ቀደም ሁለት ሰዎች በመጠለያ ጣቢያ ውስጥ በከፍተኛ ሁኔታ ታመው ወደ ሌላ ስፍራ እንደተወሰዱም ተናግረዋል። በተለያዩ መጠለያ ጣቢያ ውስጥ የሚገኙ ዜጎች ያቀረቡትን ቅሬታ አስመልክቶ ከቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ጋር ማብራሪያ ለማግኘት የተደረገው ጥረት አለመሳካቱን ይኸው ዘገባ ይጠቁማል። ከዚህ ቀደም የኮሚሽኑ ኃላፊ አቶ ታረቀኝ ታሲሳ በክልሉ 443 ሺህ ተፈናቃዮች አሁንም በመጠለያ ጣቢያ እንደሚገኙና ሰብአዊ ድጋፍ ተደራሽ መሆኑን የጠቀሱ ቢሆንም የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤን ኦቻ በቤንሻንጉል ጉሙዝ ክልል ከ530 ሺህ በላይ ተፈናቃዮች እንደሚገኙ ከዚህ ቀደም ባወጣው ዘገባ አመልክቷል። በቤንሻንጉል ክልል በተለያዩ መጠለያ ጣቢያዎች ከሚኖሩት በርካቶቹ የአማራ ብሔር ተወላጆች ሲሆኑ ከዚያው ከቤንሻንጉልና ከኦሮሚያ ክልል በተለያዩ ጊዜያቶች በማንነት ሳቢያ በተወሰደ እርምጃ መፈናቀላቸውን ጠቅሰን ከዚህ ቀደም ደጋግመን መዘገባችን ይታወሳል።
የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ የፋሲካን በዓል ምክንያት በማድረግ ባስተላለፉት መልእክት ሕይወት ሞትን እንደሚያሸንፍ ሁሉ ዩክሬን በእርግጠኝነት የተጋረጠችበትን ጦርነት ታሸንፋለች ማለታቸው ተሰማም። ዜሌንስኪም በጥንታዊቷ ቅድስት ሶፊያ ካቴድራል ተገኝተው ንግግር ያደረጉ ሲሆን ታላቁ በዓል ዛሬ ታላቅ ተስፋንና የማይናወጥ እምነት ይሰጠናል። ብርሃን ጨለማን እንደሚያሸንፍ፣ መልካምነት ክፋትንም እንደሚያሸንፍ፣ ሕይወት ሞትን እንደሚያሸንፍ ሁሉ ዩክሬንን በእርግጠኝነት የተጋፈጠችውን ጦርነት ታሸንፋለች ሲሉም ተደምጠዋል። ፕሬዚዳንት ዜሌንስኪ በማያያዝም ጌታና ቅዱስ ሰማያዊ ብርሃን ከኛ ጋር ናቸው፣ በጣም አስቸጋሪ ፈተናዎች ውስጥ እየገባን ነው ያሉ ሲሆን በዚህም በማያያዝም በዚህ በያዝነው ትክክለኛ መንገድ መጨረሻ ላይ እንደርሳለን ሲሉም ለዩክሬን ሕዝብ ጥሪያቸውን አቅርበዋል። ፕሬዚዳንት ዜሌንስኪ በማያያዝም በፋሲካ ህልማችን እውን እንዲሆን ታላቅ ጸጋን እግዚአብሔር እንጠይቃለን ሲሉም ተማጽነዋል። ፕሬዚዳንቱ በዛሬው ዕለት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የመከላከያ ሚኒስትሩ ሎይድ ኦስቲንን በኪየቭ ተቀብለው እንደሚወያዩቸው የተጠበቀ ሲሆን ይህ ሁኔታ ከሞስኮ ጋር ለተገባው ደም አፋሳሽና ጥርስ ያናከሰው እሰጥ አገባ ውስጥ የለየለት ፍልሚያውን ሊያባብሰው ይችላልም ተብሎ ተሰግቷል። ከባለስልጣናቱ ጋር በሚኖራቸው ውይይት ዩክሬን በፍጥነት እንዲሟሉ የምትፈልጋቸው ከባድ የጦር መሳሪያዎች ጉዳይ አብይ አጀንዳቸው ይሆናል ተብሎ ተጠብቋል። አሜሪካና የኔቶ አጋር ሸሪኮቿም ከባድ የጦር መሳሪያዎችና የላቀ የጦር መሳሪያ ስርዓቶችን ለዩክሬን ለማቀበል ያላቸውን ዝግጅት አሳይተዋል። ብሪቴን እንዲሁ ወታደራዊ ተሽከርካሪዎች ለመላክ ቃል መግባቷም የተገለጸ ሲሆን ሩሲያ ዩክሬን ጦርነት አሁንም የዓለም አቀፍ ማህበር ትኩረትን የሚሻ ጉዳይ ሆኖ እንደቀጠለ ይገኛል። እንደ አሜሪካ ባለስልጣናት ሁሉ የተባበሩት መንግስታት ዋና ጸሐፊው አንቶኒ ጉተሬሽ በሚቀጥሉት ጥቂት ቀናት ወደ ሞስኮ ሩሲያ አቅንተው ከፕሬዚዳንት ፑቲን ጋር እንደዚሁም በኪየቭ ከፕሬዚዳንት ዜሌንስኪ ጋር በመነጋገር ጦርነቱ እልባት ወደሚያገኝበትም አኳኋን እንዲመጣ የሚጠይቁ መሆናቸውን የዲፕሎማቲክ ምንጮችም ከወዲሁ እየተናገሩ ይገኛሉ።
እስክንድር አሜሪካ እንደገባ አቀባበል ላደረጉለትና ለወገኖቹ ምስጋናውን አቀረበ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ ለቤተሰብ ጥየቃ ዛሬ እሁድ በበዓለ ትንሣኤ ዋሽንግተን ዳላስ ኤርፖርት ሲደርስ አቀባበል ላደረጉለት ወገኖች ምስጋናውን አቅርቦ በበዓል ቀን ለሰዓታት ቆመው መቀበላቸው ለሱ ብቻ ሳይሆን ለትግሉ ያደረጉት አስተዋጽኦ መሆኑን በመጥቀስ ምስጋናውን አቅርቧል። ዛሬ ፖለቲካ አይወራም ያለው እስክንድር ነጋ ዛሬ ቤተሰቡን ለመጠየቅ በትንሣኤ ቀን ወደ አሜሪካ የመጣበት ቀንና ከዚህ ቀደም በገና ዕለት የእስር ቤቱ በር ከተዘጋ በኋላ ተመልሶ ተከፍቶ ምሽት ላይ ከእስር ቤት የወጣበትን ጊዜ በማነጻጸር ሁለቱም የአምላክ ስራ ነው፣ እግዚአብሔርን አመሰግናለሁ ሲል ገልጿል። እስክንድር ዳላስ አውሮፕላን ጣቢያ ሲደርስ ባለቤቱን ሰርካለም ፋሲልን ጨምሮ የባልደራስ የሰሜን አሜሪካ የድጋፍ ሰጪ ዘርፍ አመራሮች፣ የተለያዩ የሚዲያ አካላት፣ በሰሜን አሜሪካ የሚገኙ የኢትዮጵያን ማህበራት፣ የአማራ ማህበራት ህብረት አመራሮች፣ የፓርቲው ደጋፊ ኢትዮጵያና ሌሎችም ሀገር ወዳድ አካላት በስፍራው ተገኝተው አቀባበል አድርገውለታል።
የክርስትና እምነት ተከታይ ለሆናችሁ በጣም ትልቅ በሆነ የበዓል ቀን እዚህ መጥታችሁ ለረዥም ሰዓት ቆማችሁ ስለተቀበላችሁ ከልብ አመሰግናለሁ። አቀባበሉ ለእኔ ነው፣ ለእኔ ብቻ ነው አልልም፣ ለትግሉም ነው። ከሁሉም በላይ ደግሞ ለራዕያችን ዲሞክራሲና የአንድነት ራዕያችን ማለት ነው። እና ከልብ ላመሰግናችሁ እፈልጋለሁ። ፖለቲካ ውስጥ አልገባም። ዛሬ ቀን አንድ ደክሟችኋል፣ ሁለት ደግሞ በዓልም ስለሆነ፣ ሆኖም ግን አንድ ነገር ላካፍላችሁ እፈልጋለሁ። ከእስር ቤት የወጣሁት የልደቱ ቀን ነበር፣ የገና ቀን ነበር። እንግዲህ ከምሽቱ 12 ሰዓት ነው የወጣሁት፣ አስታውስ እንደሆነ 12 ሰዓት ላይ በር ከተዘጋብን በኋላ የመውጣት ተስፋ በሌለበት በዛውም በበዓል ጊዜ እስረኛ አይለቀቅም። ግን 12 ሰዓት ላይ በር ተከፍቶ መንጥቆ አውጥቶናል። ፈጣሪ። ዛሬ ደግሞ ፈጽሞ ሳናቅድ ባላቀድነው ባላሰብነው መንገድ ሳናቅደው በብርሃነ ትንሣኤው ዕለት ደግሞ ከቤተሰቤ ጋር አገናኝቶኛል። ይሄ የማን ስራ ነው? የፈጣሪ ስራ ነው። እና ክብር ለእግዚአብሔር ማለት እፈልጋለሁ። አመሰግናለሁ።
እስክንድር የደህንነት መስሪያ ቤቱ የአሜሪካ ጉዞውን አስመልክቶ ከግብጽ ከህወሓትና ከነጀዋር ጋር ለመገናኘት ሀሳብ እንዳለውና እግረ መንገዱን ገንዘብ እንደሚያሰባስብ ተደርጎ የተሰራጨውን መረጃ በተመለከተ ትላንት ከአዲስ አበባ ከመነሳቱ በፊት የፓርቲው አመራሮች ባደረጉለት የሽኝት ስነ ስርዓት ላይ እኛ ከየትኛውም ጸረ ኢትዮጵያም ሆነ ጸረ አንድነት ኃይል ጋር በቀጥታም ሆነ በተዘዋዋሪ መንገድ አንገናኝም፣ በኢትዮጵያ ጉዳይ ላይ አንደራደርም በማለት በፓርቲው ላይ የደህንነት መስሪያ ቤት ያሰማራው ግለሰብ የከፈተውን የስም ማጥፋት ዘመቻ ተቃውሞ ቤተሰብ ለመጠየቅ ፕሮግራም ከታቀደ በኋላ እግረ መንገዱን በአሜሪካ የአንድ ወር ቆይታ ጊዜ ውስጥ ከህዝብ ጋር የሚገናኝበት ቢያንስ አንድ መድረክ ሊኖር እንደሚችል ገልጾ መንግስት ባይፈልገውም የትግላችንን እንቅስቃሴ ለማስቀጠል ገንዘብ የምናሰባስብበት መድረክ መሆኑ ክፋት የለውም በማለት የመንግስትን የስም ማጥፋት እርምጃ መቃወሙን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ትውልደ ኢትዮጵያዊው ማቲያስ ተስፋዬ የሚዘውሩት የዴንማርክ የስደተኞች ሚኒስትር አገራቸው ዴንማርክ በግዛቷ ውስጥ በህገወጥ መንገድ የገቡ ስደተኞችን እንደ እንግሊዝ ሁሉ ወደ ምስራቅ አፍሪካዊቷ ሩዋንዳ የመላክ ውጥን እንዳላት ገለጹ። በሳምንቱ አጋማሽ አነጋጋሪው እቅድን ይፋ ያደረጉት የስደተኞች ጉዳይ ሚኒስትሩ ማቲያስ ተስፋዬ ይህንን እቅዳቸውን ለማብራራት ለአገሪቱ ፓርላማ የፊታችን ሚያዝያ ወይም አፕሪል 28 2022 ኤሮፓ አቆጣጠር ቀርበው እንዲያስረዱ ፓርላማው ጥሪ አቅርቦላቸዋል። አወዛጋቢ የተባለው የጸረ ስደተኞች ህግ በዴንማርክ ውስጥ ተግባራዊ ለመሆን የፓርላማ ይሁንታ ማግኘትም የሚጠበቅበት ሲሆን ረቂቅ ህጉ ከጸደቀ ወደ ዴንማርክም በህገወጥ መንገድ ገብተው ጉዳያቸው በእንጥልጥል ላይ የሚገኙ ተገን ጠያቂዎች ጉዳያቸው ውሳኔ እስከሚያገኝ ድረስ በሩዋንዳ ውስጥ ሆነው እንዲከታተሉ ይደረጋሉ። ጉዳያቸውም ተቀባይነት ካጣም የህዝብ ቁጥሯም ከቆዳ ስፋቷ የበለጠ መሆኑ በሚነገርላት ሩዋንዳ ውስጥ ቀጣዩን የመከራ ዘመናቸውን እንዲያሳልፉ ይገደዳሉ። ተገን ጠያቂዎቹ ስደተኞች አቤቱታቸው ተቀባይነት ካገኘ ግን ከአውሮፓ ምድር ስደተኞችን ወደ ሌላ አካባቢ በማባረር ዳግም ወደ ግዛቷ በመቀበል ዴንማርክ የመጀመሪያይቱ አገር ያደርጋታልም ተብሏል። ውሳኔው ምንም ሆነ ምን ስደተኞችን ከአንድ አገር በኃይል አባሮ ጉዳያቸውን እንመለከታለን የሚለው የእንግሊዝን የመንግስት ሰሞነኛ ያወጣው መመሪያም ከቀድሞው ጠቅላይ ሚኒስትር ቴሪዛ ሜይ አንስቶ የዓለም አቀፉ የሰብአዊ መብት ተሟጋቾችም ቁጣና ተቃውሞ መጋበዙን በቅርቡ መዘገባችን ይታወሳል። ትውልደ ኢትዮጵያዊ የዴንማርክ የስደተኞች ጉዳይ ሚኒስትር ማቲያስ ተስፋዬ የሚመሩት መስሪያ ቤትም የሚከተለው ጸረ ስደተኞች አቋም በተለይ ህገወጥ ስደተኞች በድንበር ላይ ሲያዙ በእጃቸው ከ10 ሺህ የዴንማርክ ክሮነር ወይም 1 ሺህ የእንግሊዝ ፓውንድ በላይ ዋጋ ያለው ንብረታቸውን ፖሊስ የመፈተሽና የመውረስም መብት አለው የሚል ህግ በፓርላማው ከዛሬ 6 ዓመት በፊት መጽደቁ ብዙዎችን ዛሬ ድረስ እያነጋገረ ይገኛል።
በኢትዮጵያ ባለው የሰላም እጦት ሳቢያ በአዲስ አበባ ለመጀመሪያ ጊዜ በአፍሪካ ይካሄዳል የተባለ ጉባኤ ወደ ሩዋንዳ መዛወሩ ተገለጸ። በኢትዮጵያ ያለው የሰላምና መረጋጋት ሁኔታን ግምት ውስጥ በማስገባት በሰኔ 2014 ዓ.ም በአዲስ አበባ ሊካሄድ የነበረውና በአፍሪካ ለመጀመሪያ ጊዜ የሚካሄደው ዓለም አቀፍ የቴሌኮም ልማት ኮንፈረንስ ከኢትዮጵያ ተነጥቆ ወደ ሩዋንዳ መተላለፉ ተገልጿል። በአፍሪካ ለመጀመሪያ ጊዜ በአዲስ አበባ እንደሚካሄድ ይጠበቅ የነበረው ዓለም አቀፍ የቴሌኮም ልማት ኮንፈረንስ የተባበሩት መንግስታት ድርጅት ኤጀንሲ በሆነው የዓለም የቴሌኮም ህብረት በየ4 ዓመቱ የሚዘጋጅ መሆኑን ጠቅሶ ሪፖርተር ዘግበዋል። ይህንን ዓለም አቀፍ ጉባኤ ኢትዮጵያ እንደምታዘጋጅ ቀድሞ ቀን ተቆርጦለት የነበረ ቢሆንም ድርጅቱ በአገሪቱ ባለው የፖለቲካና የሰላም ሁኔታ ላይ መተማመን ባለመቻሉ ቦታውን ለውጫለሁ ማለቱን ጠቅሷል። የኢትዮጵያ መንግስት ኮንፈረንሱን በጥቅምት እንደ አውሮፓ አቆጣጠር 2021 ዓ.ም ለማካሄድ በ2019 ከድርጅቱ ተቀብሎ ዝግጅት እያደረገ ቢቆይም ከሰሜን ኢትዮጵያ ጦርነት ጋር በተገናኘ ታውጆ በነበረው የአስቸኳይ ጊዜ አዋጅ ምክንያትና እየተካሄደ በነበረው ጦርነት ኮንፈረንሱ እንደ አውሮፓ አቆጣጠር ወደ ግንቦት 2022 ዓ.ም ማዛወሩን ጠቁመዋል። በዚህ ሁሉ ሂደት ኮንፈረንሱ በአዲስ አበባ እንዳይካሄድ ጦርነቱ ሰበብ በማድረግ በዓለም ለስምንተኛ ጊዜ በአፍሪካ ለመጀመሪያ ጊዜ በኢትዮጵያ እንዲዘጋጅ ቢታሰብም ሀገሪቱ እድሉን እንዳታገኝ ሲሯሯጡ የነበሩ በርካታ አካላት መኖራቸውን መንግስት በተደጋጋሚ ሲጠቅስ መቆየቱም ተጠቅሷል። የኢኖቬሽን ቴክኖሎጂ ሚኒስትር ዴኤታ ወይዘሮ ሁሪያ አሊ ለጋዜጣው እንደገለጹት ጉባኤውን ለማካሄድ የሚያግዙ ማናቸውም አይነት ቅድመ ዝግጅቶች የተጠናቀቁ ቢሆንም ድርጅቱ በአዲስ አበባ መካሄድ የነበረበትን ኮንፈረንስ ወደ ሩዋንዳ እንደወሰደው ገልጸዋል። በመንግስት በኩል ማናቸውም ጉዳዮች በከፍተኛ የመንግስት ኃላፊዎች ጭምር ቢከናወኑም አለመሳካቱን በመግለጽ አስገድዶ እንዲካሄድ ማድረግ ስለማይቻል አሁን በአገር ቤት ያሉትን ስራዎች በማስተካከል በቀጣይ መሰል ኮንፈረንስ ለማካሄድ መዘጋጀቱ ይበጃል ሲሉ ገልጸዋል። በኢትዮጵያ ያለውን የፖለቲካና የሰላም ሁኔታ በተወሰኑ ሚዲያዎች እንደሚባለው አለመሆን በአካል መጥተው እንዲያረጋግጡ፣ እውነታውን እንዲያውቁና ኮንፈረንሱን በተያዘለት ጊዜ እንዲከናወን ቢጠየቅም አውቆ የተኛን ቢቀሰቅሱት አይሰማም እንደሚባለው ነው ሲሉ ለውሳኔያቸው መሰረት ተጨባጭ ሁኔታው እንዳልሆነ ገልጸዋል። የሩዋንዳው ፕሬዚዳንት ፖል ካጋሜ የዓለም የቴሌኮም ልማት ቢሮ ኃላፊ ዶሮን በግደን ማርቲንን ተቀብለው ስለ ኮንፈረንሱ መወያየታቸው የተገለጸ ሲሆን በውይይታቸው ወቅት ጉባኤውን በሩዋንዳ ኪጋሊ ከግንቦት 2014 ዓ.ም መጨረሻ ጀምሮ ለተከታታይ 10 ቀናት እንደሚካሄድ ይፋ መደረጉንም ዘገባው ጠቁሟል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ወይዘሮ ሁሪያ እንደሚሉት ጉዳዩ የሚመለከታቸውን የሩዋንዳ ከፍተኛ ኃላፊ እንዳነጋገሯቸውና እኚህ ስማቸው ያልጠቀሱ ባለስልጣን ከኮንፈረንሱ ይልቅ በሁለቱ ሀገሮች መካከል ያለው ግንኙነት እንደሚበልጥባቸው መናገራቸውንም ጠቅሰዋል። ይሁን እንጂ ኮንፈረንሱ በሩዋንዳ ከማካሄድ ባለፈ የዓለም የቴሌኮሙኒኬሽን ምክር ቤት ውስጥ ካሉ 40 ሀገሮች መካከል አፍሪካን የሚወክሉ 13 ሀገሮች ጭምር በኢትዮጵያ እንዳይካሄድ የሚለውን ውሳኔ ሙሉ በሙሉ መደገፋቸውም ተጠቅሷል። አሁን የኢትዮጵያ ሰላም መመለሱን በሀገሪቱ ታውጆ የነበረው የአስቸኳይ ጊዜ አዋጅ ጭምር ከመነሳቱ በተጨማሪ በጥር 2014 ዓ.ም የተካሄደው የአፍሪካ ህብረት የመሪዎች ጉባኤ የሰላም ማሳያ ሊሆን ቢችልም ሁኔታውን እያወቁ የወሰኑት መሆኑን ሚኒስትር ዴኤታዋ ገልጸዋል። በቀጣይ ሀገሪቱ ኮንፈረንሱን ለማዘጋጀት ያጣችውን ገንዘብ በድርጅቱ አሰራር መሰረት እንዲመለስ እንደምትጠይቅ ተጠቅሷል። በቅርቡ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ አዲስ አበባን የኦሮሚያ አካል በማድረግ በህገ ወጥ መንገድ ኦሮሚያ ከዓለም ሶስተኛ ነች፣ አዲስ አበባ ከዓለም ሶስተኛ የዲፕሎማቲክ መዳረሻ በመሆኗ ይህንኑ በአግባቡ ልንጠቀምበት ይገባል ማለታቸው ቅሬታ አስነስቶ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ማዕከላዊ መንግስት የገንዘብ ሚኒስትር አቶ አህመድ ሺዴ ከአሜሪካዋ የዓለም አቀፍ ተራድኦ ወይም በእንግሊዝኛው ምህጻረ ቃል ዩኤስኤድ ዋና ሹሟ ሳማንታ ፓወር ጋር በኢትዮጵያ ጉዳይ መከሩ። ዩኤስኤድ ካወጣው መግለጫ ማወቅ እንደተቻለው ሁለቱ ባለስልጣናት በኢትዮጵያ ልማትና የሰብአዊ ጉዳይ ተኮር ጉዳዮች ዙሪያም ተወያይተዋል። በተለይ ደግሞ በሩሲያና በዩክሬን መካከል እየተካሄደ የሚገኘው ጦርነት በዓለማችን በኢትዮጵያና በመሰል የምስራቅ አፍሪካ አገራት ላይ በምግብና በማዳበሪያ አቅርቦት ላይ እያስከተለ በሚገኘው አሉታዊ ተጽዕኖ ዙሪያ መምከራቸው መግለጫው አመላክቷል። በሰሜን ኢትዮጵያም ከአንድ ዓመት በላይ ባስቆጠረው ጦርነት ሳቢያ የተከሰተው የሰብአዊ አገልግሎት መታወክም ይቀረፋል ተብሎ በኢትዮጵያ መንግስት የተጀመረው የተናጥል የተኩስ አቁም እርምጃን በመልካም ጎኑ እንደሚቀበሉት የተናገሩት ሚሲስ ሳማንታ ፓወር፣ ነገር ግን አሁንም ቢሆን የሰብአዊ እርዳታ አቅርቦቱ ተጠናክሮ መቀጠል እንዳለበት፣ መሰረታዊ የአገልግሎት ተቋማት ዳግም አገልግሎት መስጠት መጀመር እንደሚገባቸው፣ በሰብአዊ መብት ጥሰት ላይ የተጠረጠሩ ሁሉም ተጠርጣሪዎች ለፍርድ መቅረብ እንደሚገባቸው የመንግስታቸውን አቋም በመግለጽ የአሜሪካ አስተዳደር ከኢትዮጵያ ሕዝብ ጎን መቆሙን፣ በኢትዮጵያ ውስጥም አስቸኳይና ዘላቂ ሰላም እንዲሰፍን የበኩላችንን ጥረት እናደርጋለን ብለዋል። ለኢትዮጵያም ከፍተኛ የሰብአዊ እርዳታ አቅራቢ የሆነው የአሜሪካ አስተዳደር በጦርነት ለተጎዱ የአማራ፣ የትግራይ እና የአፋር ክልሎች መረጃ በማለት በቅርቡ ተጨማሪ የ300 ሚሊዮን የሰብአዊ እርዳታ መለገሱ መዘገባችን ይታወሳል።
የዓለምን ሰፊ ትኩረት የሳበው የፈረንሳይ ምርጫ ተጠናቀቀ። የሀገሪቱ ፕሬዚዳንት ኢማኑኤል ማክሮን ለሁለተኛ ጊዜ ተመረጡ። የሩሲያና የዩክሬንን ጦርነት ተከትሎ በሀገሪቱ የምርጫ ቅስቀሳ ውስጥ ሰፊ ትኩረት በማግኘት የዓለም መነጋገሪያና ትኩረት የነበረው የፈረንሳይ ምርጫ ዛሬ የተጠናቀቀ ሲሆን የሀገሪቱ ፕሬዚዳንት ኢማኑኤል ማክሮን ለሁለተኛ ጊዜ የፈረንሳይ ፕሬዚዳንት ሆነው በከፍተኛ የድምፅ ልዩነት ተቀናቃኛቸውን አሸንፈዋል። በፈረንሳይ ፕሬዚዳንታዊ ምርጫ ሁለተኛ ዙር ድምፅ የመስጠት ስነ ስርዓት በዛሬው ዕለት የተካሄደ ሲሆን ኢማኑኤል ማክሮን ከ20 ዓመታት ወዲህ ለሁለተኛ ጊዜ ፈረንሳይን ለመምራት የተመረጡ የመጀመሪያው መሪ መሆናቸው ተገልጿል። በሁለተኛ ዙር የፕሬዚዳንታዊ ምርጫው ፕሬዚዳንት ኢማኑኤል ማክሮንና ግራ ዘመሟ ማሪን ለፐን ተፎካካሪ የነበሩ ሲሆን በዛሬው ምርጫ ፕሬዚዳንት ኢማኑኤል ማክሮን ተቀናቃኝ ማሪን ሊፐንን በ58.2% ለ41.8% ውጤት በከፍተኛ ደረጃ ማሸነፋቸውን ፍራንስ 24 ዘግቧል። በፈረንሳይ ለሀገሪቱ ፕሬዚዳንት በነበረው የቅድመ ምርጫ ሂደት 12 የተፎካካሪ ፖለቲከኞች ቀርበው የነበረ ሲሆን አንደኛ ዙር ምርጫ ሁለት የምርጫ እጩዎች የተለዩበት ሁኔታ የተጠናቀቀ ሲሆን ፕሬዚዳንቱና ተፎካካሪያቸው በመጨረሻ ከተለዩ በኋላ በተለይም የዩክሬንና የሩሲያ ጦርነት ዋነኛ ጉዳይ ሆኖ ሲነሳ ነበር። ሁለቱ እጩዎች ለፕሬዚዳንት እጩ ሆነው ሲቀርቡ ይህ ለሁለተኛ ጊዜያቸው ሲሆን ምርጫው በተለይም ለማሪን ሌፔን የፖለቲካ ሕይወት የመጨረሻ ሩጫ ሊሆን እንደሚችል አስቀድሞ በትላንትናው ዕለት 97% ተጠናቋል የተባለው ምርጫ መሰረት አድርጎ ከጠቅላላ ድምፅ ሰጪዎች የሀገሪቱ ፕሬዚዳንት ኢማኑኤል ማክሮን 27.35% ሲያገኙ ተቀናቃኛቸው 23.97% አግኝተው የነበረ ቢሆንም ምርጫው ሲጠቃለል ኢማኑኤል ማክሮን በከፍተኛ ደረጃ አሸንፈዋል። ፕሬዚዳንት ኢማኑኤል ማክሮን በፈረንሳይ ታሪክ በ39 ዓመት የወጣትነት ዕድሜ የፕሬዚዳንትነት በትረ ስልጣናቸውን የጨበጡና ፈረንሳይን በመምራት ላይ ያሉ መሪ ሲሆኑ በሩሲያ ዩክሬን ጦርነት ላይ ያላቸውን አቋም በተመለከተ በተለይም በሩሲያ ላይ ጠበቅ ያለ እርምጃ ባለመውሰዳቸው ተደጋግመው ሲወቀሱ እንደነበር ይታወሳል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በድጋሚ ለተመረጡት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን የእንኳን ደስ አለዎት መልእክታቸውን በትዊተር ገጻቸው አስተላልፈዋል። የኢትዮጵያና የፈረንሳይ ግንኙነት ተጠናክሮ ይቀጥላል ሲሉ አስተያየታቸውን አስፍረዋል። ፈረንሳይ በተለይም በኢትዮጵያ የላሊበላ ውቅር አብያተ ቤተ ክርስቲያንን ለማደስ ፍላጎትና ስምምነት እንዳላት ተገልጾ የነበረ ሲሆን ባለፉት 4 ዓመታት ይህ ስምምነት ዛሬም ድረስ ተግባራዊ ያለመሆኑ ይታወቃል። ከዚህ በተጨማሪ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ ከፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር በተደረገ ስምምነት ፈረንሳይ ኢትዮጵያ ባህር ኃይልን ለማሰልጠን ስምምነት ማድረጓ ተጠቅሶ የነበረ ሲሆን ይህን መሰል ወታደራዊ ስምምነቶችን አሸባሪውና ወራሪው የህወሓት ኃይል በመከላከያ ሰራዊቱ ላይ ጥቃት ከፈጸመ በኋላ አገሪቱ የነበረችበትን የጦርነት ሁኔታ ታሳቢ በማድረግ ፈረንሳይ ስምምነቱን ተግባራዊ እንደማታደርግ አስቀድማ መግለጿ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከፍተኛ የመዳን ተስፋ የነበራትና በአደባባይ ምኞቷን ገልጻ የነበረችው አርቲስት ህልፈት ተከትሎ ብዙዎች ሀዘናቸውን እየገለጹ ነው። በነገ ዕለት ስርዓተ ቀብሯ ይፈጸማል ተብሏል። በተለያዩ የመድረክና የፊልም ስራዎች የምትታወቀው አርቲስት ዘነቡ ገሰሰ ከዚህ ዓለም በሞት የተለየች ሲሆን አርቲስቷ ባደረባት የጡት ካንሰር ህመም በሕክምና ስትረዳ ቆይታ በዛሬው ዕለት ህይወቷ ማለፏ ተገልጿል። አርቲስቷ አስቀድማ በህመም ላይ ሳለች በሰጠችው ቃለ መጠይቅ በተደጋጋሚ ወደ ተለያዩ ሕክምና ተቋማት በመሄድ ችግሩን በጊዜ ልትደርስበት እንዳልቻለች የዛሬ 17 ዓመት በቀዶ ጥገና ከነበረባት የጡት ካንሰር ድና የነበረ ሲሆን ከዓመታት በኋላ በቅርብ ጊዜ የተሰማትን ህመም መሰረት አድርጋ ወደ ተለያዩ ዶክተሮች ስትሄድ አስቀድሞ የህመም ማስታገሻ ብቻ በመስጠት ችግሩ እንዳለባት ባለመታወቁ ከዘገየች በኋላ ወደ ሌሎች ዶክተሮች ጋር ሄዳ እንዳረጋገጠችው የካንሰር ህመም እንደነበር ገልጻ መድኃኒት መጀመሯና ትልቅ የመዳን ተስፋ እንዳላት ከሰይፉ ሾው ሰይፉ ፋንታሁን ጋር ባደረገችው ቃለ መጠይቅ ገልጻ ነበር።
እንደዛ ሆኖ ምንድን ነው የተባልኩት? ስብ ነው ነው ያለኝ ዶክተሩ። እና ምንድን ነው የማደርገው ስለው ማስታገሻ ብቻ ነው የምንሰጥሽ። ለዚህ ማስታገሻ ብቻ አልኩት። አዎ እንዴ አለኝ። እሺ አልኩ። ማስታገሻ እንግዲህ አስብ፣ እንዴ እዚህ ደረጃም የደረሰው ማስታገሻውን እየወሰድኩ ነው።
አንቺ እያመመሽ ነው።
ከዛ በኋላ ላይ በመካከል ላይ መቋቋም ሲያቅተኝ ዶክተር ዳዊት ጋር ሄድኩኝ። አዘነ በጣም። መቼም ከተማ ውስጥ አይደለም የኖርና እንኳን አንቺ እንደው ሌላ እንደው ሩቅ ስለ ሕክምና ስለምን የማያውቅ ሰው እንደዚህ አይሆንም አለኝ። ከዛ ይሄን እሱም ተሯሯጠና አሁን ዩናይትድ ቪዥን የሚባል አለ፣ የካንሰር ብቻ የሚታይበትና ሐኪም ፈልጎ እሳቸው ጋር ላከኝ። ዶክተር ቦጋለ ጋር ሄድኩኝ፣ ቀይሯል። እሳቸው ማዘኑ ያው በማጽናናት ደረጃ አሁን ሕክምናው ላይ እየተከታተልኩ ነው። መድኃኒትም ጀምሬያለሁ።
አርቲስት ዘነቡ ገሰሰ በርካታ የጥበብ ስራዎች ላይ በመሳተፍና ድንቅ ብቃቷን በማሳየት አድናቆት ያተረፈች ሲሆን የሁለት ሴቶችና የሁለት ወንዶች ልጆች እናት እንደነበረች ተጠቅሷል። የቀብር ስነ ስርዓቷም ነገ ሚያዝያ 17 ቀን 2014 ዓ.ም ከቀኑ 9 ሰዓት በቡልቡላ መድኃኔ ዓለም ቤተክርስቲያን እንደሚፈጸም ይፋ ተደርጓል። በዚህ አጋጣሚ በአርቲስት ዘነቡ ገሰሰ ሞት የተሰማንን ሀዘን እየገለጽን ለቤተሰቦቿ፣ ወዳጅ ዘመዶቿና አድናቂዎቿ መጽናናት እንመኛለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአወዛጋቢው የደቡብ ሱዳንና የሱዳን ድንበር አብዬ አካባቢ ያለውን ውጥረትን ለማርገብ በተባበሩት መንግስታት የኢትዮጵያ የሰላም አስከባሪ ወታደሮች ውስጥ የተካተቱት የትግራይ ክልል ተወላጅ የሆኑ ወታደሮች ወደ አገራችን አንመለስም ማለታቸው ተሰማ። አጃንስ ፍራንስ ፕሬስ እንደዘገበው ብዛታቸው ከ500 በላይ ይሆናሉ ያላቸው የኢትዮጵያ ሰላም አስከባሪ ጦር ውስጥ የነበሩ የትግራይ ብሔር ተወላጆች ወደ ኢትዮጵያ ብንመለስ የብሔር ተኮር ጥቃት ይደርስብናል በማለትም በሱዳን ውስጥ የፖለቲካ ጥገኝነት መጠየቃቸው ታውቋል ብሏል። በተባበሩት መንግስታት የሰላም አስከባሪ ጦር አፈቀላጤ የሆኑት ባለስልጣንን ከኒውዮርክ አሜሪካ አረጋገጡልኝ እንዳለው አብዛኞቹም የኢትዮጵያ የሰላም አስከባሪ ወታደሮች ወደ ሀገራቸው ወደ ኢትዮጵያ ሲመለሱ የተቀሩት የትግራይ ክልል ተወላጆች ግን ላለመመለስ ወስነዋል ብሏል። ቁጥራቸው 528 ይደርሳል የተባሉት የትግራይ ክልል ተወላጆች የሆኑት የሰላም አስከባሪው ወታደሮች ውስጥ የነበሩት ወታደሮችም የፖለቲካ ጥገኝነት ለመስጠት ወይም ላለመስጠት የጎረቤት ሱዳን መብት ነው ያለው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ስደተኞቹን እየተቀበላቸው እንደሆነ አጃንስ ፍራንስ ፕሬስ አያይዞ ገልጿል። የተጠቀሱት ወታደሮች በኢትዮጵያ ውስጥ የብሔር ተኮር ጥቃት ሊደርስብን ይችላል ለሚለው አባባላቸው የአገሪቱ የመከላከያ ሚኒስትር የሆኑት ዶክተር አብርሃም በላይን ጨምሮ በርካታ የትግራይ ክልል ተወላጆች ዛሬ ድረስ በከፍተኛ ኃላፊነት ደረጃ የመሆናቸው ጉዳይ ተገን ጠየቃው ብሔር ጋር የተያያዘ ያለመሆኑን በርካታዎችም ይከራከሩበታል። የኢትዮጵያ ማዕከላዊ መንግስት ባለስልጣናት ቀደም ሲል በሰጡት አስተያየት ወታደር ብሔር የለውም፣ እነዚህ ግለሰቦች ለብሔር ፖለቲካም ታማኝነታቸውን ከመግለጻቸው ውጪ ወደ አገራቸው ኢትዮጵያ ቢመጡ የሚደርስባቸው አንዳችም ብሔር ተኮር በደል ወይም መገለል አይኖርም ማለታቸው አይዘነጋም።
በጦርነቱና በተለያዩ ችግሮች ሳቢያ የተፈናቀሉ ወገኖች በዓልን በተለያዩ መንገዶች አከበሩ። የዘንድሮ የትንሳኤ በዓልን አስመልክቶ ከተለያዩ የሀገሪቱ አካባቢዎች ተፈናቅለው በአዘዞ ቀበሮ ሜዳ መጠለያ የሚገኙ ወገኖችን በጎንደር ከተማ አስተዳደር ስር የሚገኙ የጽዋ ማህበራት ማዕድ ያጋሯቸው ሲሆን የቅዱስ እስጢፋኖስ የጽዋ ማህበር ሰብሳቢ ወጣት ሲሳይ መስፍን እንዳለው በአገር ውስጥና በውጭ ከሚገኙ ወገኖች ድጋፍ በማሰባሰብ 3250 ለሚበልጡ ከትግራይ፣ ኦሮሚያና መተከል አካባቢ ለተፈናቀሉ ወገኖች የማዕድ ማጋራት ተግባር መፈጸማቸውን አስታውቋል። ከተለያዩ አካባቢዎች በማንነታቸው በተፈጸመ ጥቃት ከተፈናቀሉ ወገኖች መካከል አቶ ወርቁ ሲሳይ የሚገኙበት ሲሆን ወጣቶች ለወገን ደራሽ ወገን ነው ብለው ሁሌም ከጎናቸው የቆሙ መሆናቸውና የትንሳኤ በዓልን በደስታ እንዲያከብሩ ማድረጋቸውን ገልጸዋል። ተፈናቃዮች ወደ ቀያቸው ተመልሰው ወደ ስራ በመግባት ራሳቸውና ሀገራቸውን የሚጠቅሙበት ሁኔታ መንግስት ሊያመቻች እንደሚገባም ጠይቀዋል። በተመሳሳይ በደባርቅ ከተማ በመረዳዳትና በመተሳሰብ የከተማዋ ነዋሪዎች በዓሉን በተለያዩ ሃይማኖታዊና ባህላዊ ዝግጅቶች ያከበሩ ሲሆን የከተማ ነዋሪ የሆነችው ሰናይት አማረ በሀገር ውስጥና ከሀገር ውጭ ከሚኖሩ የዞኑ ተወላጆች ባሰባሰበችው 300 ሺህ ብር አምስት የእርድ ከብቶችን ገዝታ በመጠለያ ጣቢያ ለሚገኙ ወገኖች ማዕድ ማጋራቷ ተገልጿል። በከሚሴም ከተማ በጎ ፈቃደኛ ወጣቶችና አባቶች የትንሳኤ በዓልን አቅመ ደካሞችንና ህሙማንን በመጠየቅ ያከበሩ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሞ ብሔረሰብ አስተዳደር ከከሚሴ ሀገረ ስብከት ስራ አስኪያጅ የተመራ ተስፋ ነዳያን የተሰኘ የበጎ ፈቃደኛ ወጣቶችና አባቶች ስብስብ በዓሉን የአቅመ ደካሞችና ህሙማን ቤት በመሄድ እንኳን አደረሳችሁ በማለት የበዓል ስጦታ ማበርከታቸው ተጠቅሷል። በጦርነቱ ሳቢያ ተፈናቅለው ከፍተኛ ችግር ላይ የሚገኙት በአማራ ክልል የዋግኽምራ ብሔረሰብ ተፈናቃዮችም ከ3 ሚሊዮን ብር በላይ በማሰባሰብ በትንሳኤ በዓል ማዕድ ያጋሩ አካላትን አቡነ በርናባስ አመስግነዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋግኽምራ ብሔረሰብ አስተዳደርና የካናዳ አህጉረ ስብከት ሊቀ ጳጳስ አቡነ በርናባስ ለዋግኽምራ ተፈናቃዮች ከ3 ሚሊዮን ብር በላይ በማሰባሰብ በትንሳኤ በዓል ማዕድ ያጋሩ አካላትን ማመስገናቸው ተጠቅሷል። ይህ በእንዲህ እንዳለ በኦሮሚያ ክልል አዳማ ከተማ ከ2900 በላይ ለሚሆኑ አቅመ ደካሞችና በዝቅተኛ የኑሮ ደረጃ ላይ ለሚገኙ ወገኖች የትንሳኤ በዓል መዋያ ድጋፍ የተደረገ ሲሆን ድጋፉ የተደረገው የከተማ አስተዳደሩ ባለሀብቶችን በማስተባበር ባሰባሰበው ከ7.5 ሚሊዮን ብር በላይ ወጪ እንደሆነ ተመልክቷል። ግለሰቦች በተለያየ ደረጃ በማስተባበር የሚያደርጉት የማዕድ መጋራት በጎ እርምጃ መሆኑ እየተጠቀሰ ሲሆን፣ በተቃራኒው የመንግስት ባለስልጣናት የአዲስ አበባ ከተማ አስተዳደርን ጨምሮ ከፍተኛ የመንግስት ሀብት በማውጣት በዓልን ምክንያት በማድረግ የሚያደርጉትን ልገሳ ለሀገሪቱ ዘላቂ መፍትሄ በሚያመጣ ተግባር ላይ እንዲያውሉትና ይህንኑ ለፖለቲካ ቅስቀሳና ለገጽታ ግንባታ ማዋላቸው አግባብ እንዳልሆነ ሰሞኑን በቅሬታ ሲቀርብ ቆይቷል። ጠቅላይ ሚኒስትር አብይ አህመድ ዛሬ ለ330 አቅመ ደካሞችና የጎዳና ተዳዳሪዎች የትንሣኤ በዓልን ምክንያት በማድረግ የምሳ ግብዣ በቤተ መንግስታቸው አድርገዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።